ብያለሁ ወይስ እነሱ ፊት ገንዘብ እንዳለ ለማሳየት ነው?
ለማንኛውም ምስጋናሽን ትቀበያለሽ።
እንዲሁም ከዚህ በኋላ ከአንቺ ጋር መኖር አልፈልግም። ልክ ጥርግ በይ፣ ጥርግ ጥርግ በይ ከቤት ውጭ። እንደው ውስጥ ተወኝ። እንደምን ባልተናገርኩሽ እንደምን በቀረሽ እንደው ወዴት ልግባ? ለምን ነው የማመሰግንሽ? ቸግሮኛል ብዬ ብነግርሽ ክብሬን ሸጠሽ ስላዋረድሽኝ ነው የማመሰግንሽ? እንቁላል አደራ።
Hello የኔ ፍቅር፣ ይኸው አነሳሁት አይደል እንዴ? እየመጣሁ ነው። የት? እዚህ? አይ ምንም፣ ያው ስላልደወልሽልኝ። ኧረ ታዲያ ምን ችግር አለ? ነይልኝ እንጂ እንዴ። እኔም እኮ ናፍቀሽኛል። እሺ እሺ እሺ፣ ቻው። ብታይ የሆነች customer ደውላልኝ ራይድ ነው እና አንቺ እዚህ ትቆያለሽ ወይስ እንዴት ይሻላል?
እንዴ አረ እሄዳለሁ። አባዬ ብቻ እንደሆነ እያወቅህ።
በቃ እንደዛ ከሆነ ትንሽ እንሂድ።
እንዴ ተረጋጋ እንጂ ምን አጣደፈ?
ብታይ ምን አይነት customer እንደሆነች ብታውቂ። በቃ የሆነ ATM በያት።
አሀ ሴት ስለሆነች ነው እንደዚህ የጣደፍከው።
ምነው መቀናቱ ነው እንዴ?
ተው እባክህ አልቀረብህም።
እሺ በቃ እኔ ልምጣ።
ኤደን ለተጠየቀችው ጥያቄ መልስ መስጠት አቃታት። ማለትም ኤደን ከቤት ወጥታና ጎዳና ላይ እንደነበረች የምናውቀው ነው። እናም ከቤት እንደወጣች አድራ ስለነበረ ስትመጣ የት አድረሽና የት ውለሽ ነው የመጣሽው ብላ ብትጠይቃትም እናቷ መልስ አልመለሰችላትም። ማለትም እንግዲህ ያደረችበት ቦታ ጥሩ ስላልነበረ ለእናቷ መንገር አፍራለች። እናም እንግዲህ እጅግና በርከት ያለ ገንዘብ በማምጣት ለእናቷ ሰጥታታለች። እናቷም ከየት አመጣሽው ብላ ብትጠይቃትም ኤደን ግን ለመናገር ፈቃደኛ አይደለችም። ነገር ግን ብሩኬ ነው የላከልኝ በማለት መልሳላታለች። እናቷም ይሄን ነገር አምና መቀበል አቅቷታል። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ዛሬ ኑሐሚን ፊልምን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ኑሐሚን በእህቷ ምክንያት ችግር ውስጥ ገብታለች። ማለትም እንግዲህ ምስኪን የሆነችው ኑሐሚን እህቷን ድጋሜ በማመንና ድጋሜ ቤተሰብ አገኘው ብላ አምና በመቀበሏ ምክንያት ችግር ውስጥ አስገብታታለች። ኤደንም እሷ የቀመሰችውን ጽዋ ኑሐሚንም እንድትቀምስ ፈርዳባታለች። ማለትም እንግዲህ ኤደን ከዚህ በፊት ተሸውዳም ይሁን አስባበት ያደረገችው ድርጊት ነበረ። ይህ ምንድን ነው? በአጋጣሚ ጎዳና ላይ ወጥታ በነበረችበት ሰዓት ነበረ ኤደን አስቀያሚ ነገር የተፈጸመባት። ከእናቷ ተጣልታ ጎዳና ላይ በወጣችበት ሰዓት ነበረ አጋጣሚ ጓደኛዋን ያገኘቻት። ማለትም የነ ኑሐሚን ጎረቤት የነበረችዋ ልጅ። እንግዲህ ከእሷ ጋር በተገናኙበት ሰዓት ነበረ ኤደን ለምንድን ነው እዚህ የተቀመጥሽው ብላ ስትጠይቃት እሷም ከቤተሰብ ተጣልቼ ነው የወጣሁት በማለት የመለሰችላት። ነገር ግን ከዛ በኋላ ኤደንን ያጋጠማት ነገር ጥሩ አልነበረም። ያው እንግዲህ አዋዋልህን ትመስላለህ አይደለ የሚባለው። ኤደንም አመሻሿን የመሰለችው ማለትም አግኝታት በነበረችው ጓደኛዋ ምክንያት ሌላ ታሪክ ውስጥ ገብታለች። ልጅቷ የምሽት ስራ ነበረ የምትሰራው። ኤደንም እንግዲህ ይሄን ነገር በማየትና በመከተል አላስፈላጊ ነገርና አላስፈላጊ ድርጊቶችን አድርጋለች። ይህ በእንዲህ እያለ እሷም የደረሰባትን ለኑሐሚንም እንዲደርስባት በማድረግ የትብብር ስራቸውን እየሰሩ ይገኛሉ። ማለትም ኑሐሚንን ወደ አልተፈለገ ነገር ውስጥ ለማስገባት ደፋ ቀና እያሉ ይገኛሉ። ኤርሚያስም በድጋሚ ከስህተቱ ለማምለጥ ችሏል። ማለትም የኤርሚያስ ፍቅረኛ ወደ አንተ እየመጣሁ ነው በማለት ስልክ ደውላለት ነበረ። እሱም እንግዲህ ኑሐሚንን እንደምንም ብሎ ከቤት ለማስወጣት ሞክሯል። ማለትም ራይድ ነው የምሰራው በማለት ነግሯት ነበረ። እናም ስልክ ሲደወልለት ስራ መጣ በማለት ኑሐሚን ከቤት እንድትሄድና እንድትወጣ ገፋፍቷታል። ኑሐሚንም እንዴ ሴት ናት እንዴ ደወለችልህ በማለት ብታፋጥጠውም አዎ ሴት ናት፣ ነገር ግን ATM በያት በማለት ነበረ የመለሰላት። ያ ማለት የገንዘብ ምንጬ ናት ለማለት ነው። እንዲሁም customer ኤ ናት ለማለት ነበረ ኤርሚያስ የተጠቀመባት። ኑሐሚንም እንግዲህ አይ ችግር የለውም በማለት እሷም ወደ አባቷ ተመልሳለች። ኤደንናም አዲሷ ጓደኛዋ ፍቅራቸው እንደቀጠለ ነው። ማለትም የምሽቱንም ስራ አብረው ለመስራት ተስማምተዋል። ኤደንም እንግዲህ ኑሐሚንን እዚህ ችግር ውስጥ እስከምታስገባት ድረስ እንቅልፍ አይወስዳትም። ኑሐሚን እኔ የገባሁበት ችግር ውስጥ አንቺም ትገቢያለሽ እያለች በማጉረምረም ላይ ትገኛለች። ኑሐሚንም እንግዲህ ወደ ቤቷ በተመለሰችበት ሰዓት ነበረ ኤደንና ጓደኛዋን ያገኘቻቸው። ኤደንን እዚህም ታረጊያለሽ በማለት ጠየቀቻት። ኤደንም ምን አገባች ስትል መለሰችላት። ኤደን እንግዲህ እንደ እህት ከማየት ይልቅ እንደ ባዳ ማየቷን እንደቀጠለች ነው። የኑሐሚንን እህትነትና የአባቷን አባትነት እስካሁን አምና እንዳልተቀበለች ነው ኤደን ያለችው። ኑሐሚንንም ችግር ውስጥ ለማስገባት እያቀዱ የነበረው እቅድ ነበረ። እቅዳቸው ምንድነው? ከዚህ በፊት ኤደንን እንዴት ወጥመዷ ውስጥ እንዳስገባቻት አወራቻት። እናም ኤደንን የተመረዘ መጠጥ በማጠጣት ነበረ ክብረ ንጽህናዋን እንድታጣ ያደረገቻት። ይህንን እንግዲህ ለኑሐሚንን መጠቀም አለብን በማለት እቅዳቸውን ነደፉ። ኤደንም በእቅዱ እጅግ በጣም ደስተኛ ነበረች። ለምን? ኑሐሚንን ለውድቀት የሚዳርግ እቅድ ስለነበረ። እናም እቅዳቸው ውስጥ አስገባት ኑሐሚንን። ማለትም ኤደን እነሱን ይቅር እንዳለቻቸውና ይቅርታ ተጠያይቀው አብረው ሊኖሩ እንደሚፈልጉ አሳመነቻቸው። ማለትም አባትና እህቷን ማለት ነው። እነሱም እጅግ በጣም ደስተኞች ነበሩ። የኤደን ይቅርታ መጠየቅ እነሱም በጣም አስደስቷቸው ነበረ። ምስኪን ኑሐሚን ለስንተኛ ጊዜ ድጋሚ አሁንም ተሸወደች። ማለትም ኤደንን በድጋሚ አመነቻት። እናም ኤደንም እንዳሰበችው ሀሳቧ ተሰካላት። ኑሐሚንን እንደምንም አሳምና ከቤት ይዛት ለመውጣት ሞከረች። ይዛትም ወጥታለች። እናም አደንዛዥ ነገሩን አጠጥታት ኑሐሚን እራሷን እንድስት ካደረገቻት በኋላ እንደምንም ብላ ወደ ሆቴል ይዛት ሄደች። የእህት ባላጋራ አይጣልባችሁ ነው። በዚህ አጋጣሚ ግን ኤርሚያስ ከጎን ሆኖ እየተከታተላቸው ነበረ። እናም ኑሐሚን እራሷን ስታ ወደ ሆቴል ሲያስገቧት ኤርሚያስ በየትና እንዴት አጋጣሚ እንደሆነ ባይታወቅም ተከስቶ ኑሐሚንን ከመደፈር አድኗታል። ኤርሚያስ በምን አጋጣሚና እንዴት እንደተከሰተ በቀጣይ ቪዲዮ የምናየው ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ኢትዮጵያ ለዘላለም ትኑር እያልኩ ተሰናበታችኋለሁ።